ልጄ ቤቷን አውቀዋለች። ስላሴ እንደሆነ ቤቷ ልጄ በደንብ ተረድተው ነበር። ወደ ቤቷ ነው የሄደችው። ላጠራች አባናማ በለኝ አለች ልጄ። አስክሬኗን ማለት ነው በ200,000 ብር አስክሬኗን ሸጠን። መጨረሻ ቷን እኔ ነበር። ከዛ እኔም ተመልሼ መጣችና መጀመሪያ እኔ ሰምች
መግለጽ ያቅተኛል።
መጣችና መጀመሪያ እኔ ሰምች አረመኔ ሰው በላ አውሬዎች ናቸው፣ አውሬዎች ናቸው፣ አውሬዎች ነው። የእኔ ልጅ ኖላዊትን የበሏት አውሬዎች ናቸው። ሰው አይደሉም። ምን አለኝ ዶክተር ወንድሜ አለኝ እግዚአብሔር ጽናቱን ይስጥ። ስትመጣም ህይወት አልነበራትም። ከዛ የተሳመች መጨረሻ ነገሯ የልጄ ማስታወስላት ነገር ይህንን ነበር። ከዛ
ልጄ የምትሄድበትን ቦታ አውቀው ነበር። ልጄ አባዬ ናሳመኝ እያለች ትጠይቀኝ ነበር። ሰላም ጤና ይስጥልኝ ውድ የአብዞ ቤተሰቦች እንዴት አላችሁ? በያላችሁበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሙስሊም ክርስቲያኑ፣ የሰው ዘር በሙሉ በያላችሁበት የምድር ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ ቻናልን subscribe ማድረግ ቤተሰብ ሆኑ። ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ ምስጋና እጅግ ከልብ ነው። ፈጣሪ ያክብርልኝ። ዛሬ እንግዲህ መግቢያ ላይ እንደሰማችሁት የህፃን ኖላዊት እናትና አባት በተሰበረ ልብ ምንም ሊጠግነው በማይችል ቃል እኔ እንጃ ሰውን እንግዲህ ምን እንደሚጠግነው አላቅም። ብቻ ፈጣሪ መጽናኛውን ልቦና ይስጥልን ብለናል። በቃ እኔ እንጃ የሚያጽናና መልአክ ይላክላቸው ፈጣሪ። በጣም ከባድ ነው። በዛ ላይ ደግሞ ልጅ መሞቷንም እንኳን አውቃ አባዬ ናሳመኝ እያለች መለመን ማለት በጣም ከባድ ነው። ለሟች ሳይሆን ለቀሪ በጣም ልብ ይሰብራል። እነሱ እንግዲህ ሁል ጊዜ ያለቻቸውን እያስታወሱ የልብ ስብራት፣ እግዚአብሔር አምላክ ደግሞ እንግዲህ በሌላ ልጅ ደግሞ እንደሚክሳቸው ተስፋ አለኝ። ፈጣሪ እንደ ሰው ጨካኝ አይደለም፣ ደግ አምላክ ነው። የሚወደውንም ይፈትናል። ፈተናዎችንም ቢያበዛም በልጅ መፈተን በጣም ከባድ ነው። ይህንን የሚያውቀው የወለደና ያው ያየ ሰው ነው ይህንን የሚያውቀው ስብራቱን ማለት ነው። ግን አሁን እነዚህ ገዳይ የተባሉ ሰዎች አባትየው እንደሚለው እውነትም ሰው ሳይሆን ልጄን የገደላት ሰው አይደለም አውሬ ነው የገደላት፣ አውሬ ነው የበላብኝ ነው የሚለው። እውነቱን አውሬ ነው የበላው። ሰው የሆነ ግን የሰው አውሬ ማለት ነው። የሰው አውሬ የጎንደር እኔ እንጃ። ዛሬ ደግሞ የወጣው መግለጫ በጣም ልብ የሚሰብር ነው። በዚህ ልክ የሆነ ዝቅጥ ማለት በጣም ያስጠላል ማለት ነው። ሞትን እንደዚህ መለማመድ፣ ሞትን እሺ ችግር የለውም ብንለማመድ፣ ግን እንደዚህ አይነት ጸያፍ ተግባሮችን መለማመድ ማበረታታት ነው የሚመስለው። የጎንደር ከተማ አስተዳደር ያወጣው መግለጫ እጅግ በጣም የሚያሳፍር፣ የሚያስጠላ፣ የሚዘገንነው ጉርሻ page ላይ ተፖስቶ ነው ያየሁትኝ። ምናልባት አብዛኞቻችሁ አይታችሁ ሊሆን ይችላል። ፍትህ በዚህ ደረጃ ዝቅ ብሎ ሲታይ እጅግ በጣም ያሳዝናል ማለት ነው። ትናንትናም ደግሞ እንግዲህ እናንተ ብዙዎቻችሁ የሰማችሁ ትኖር ይችላችሁ። መቼም በየቀኑ እኛ የምንሰማው አሰቃቂ ነገር ነው፣ ለጆሮ የሚከብድ ለእይታ የሚሰቀጥጥ ነገር ነው እና እናቱንም እህቱን የእህቱን ልጅ አንድ ላይ ገድሎ በቃ በየቀኑ ማርያምን የሆነ ታውቃላችሁ፣ እንደ እንትን እየታየ ነው ልበል፣ እንደ ጀብድ የሆነ ይህን ተግባር መፈጸም ጥሩ ነው። በቃ ይሄ ተግባር ጥሩ ስራ በቃ ስራ መለወጫ እንደዛ አድርገን ወሰድ ነው ልበል። ሰው ከገደለን የምንለወጥ፣ ሰው ካረድን፣ የሰው ደም ካፈሰስን እኛ የተሻለ ቦታ ላይ እንደርሳለን ብሎ ያሳሰበን ምን አይነት መንፈስ ነው? ምን አይነት እኔ አላቅም፣ ብቻ ምን አይነት መንፈስ አምጥቶ እንደዚህ አድርጎ እንደሰራብን ማለት ነው። ሁላችንም የእውነት ነው የምላችሁ ይህን አይነት እስኪ ራሳችሁን ፈትሹ ሁላችሁም ማለት ነው። የእውነት በአዲስ ዓመት ምን አይነት ሰው መሆን እፈልጋለሁ ብላችኋል? ምን አይነት ሰው መሆን ነው የምፈልገው ነው ያላችሁት? እስኪ እናንተ ራሳችሁን ጠይቁት። አይዋ እኔ ማለት ነው በበፊት በጣም አዛኝ ሩህ ሩህ በቃ በትንሹ በትልቁ የማለቅስ ነበርኩኝ። የእውነት ነው የምላችሁ በጣም አልቃሻ፣ በጣም በቃ በጣም ከመጠን በላይ ያዝናሉ ከሚባሉት ሴቶች ተርታ ነበር ምሳሌ አሁን ደግሞ ከሀዘኔ ከመብዛቱ የተነሳ ብዙ ሰዎች ይርቁኝና ይሸሹኝ ነበረ። የእውነት ነው የምላችሁ አንቺ ዝም ብለሽ ቅጥ የለሽም ነው የሚሉኝ። ማርያምን ሀዘንሽ ራሱ ቅጥ የለውም። እኔ ላዘንኩኝ፣ እኔ ለተከፋውኝ፣ እኔ ላለቀስኩኝ የእውነት ይርቁኝ ነበር። ብዙ ሰዎች ቀርበውኝ በዙሪያ ማለት ነው ማልቀሴን ማዘኔን ሲያው ጥለውኝ ይሄዱ ነበረ።
በጣም እንስፍስፍ ልብ ነበረኝ። ሰዎች ሲጣሉኝ ይጨንቀኛል። እኔ ራሴ እነሱ እኮ ናቸው ያጠፉት፣ እኔ ራሴ ይቅርታ ጠይቃቸው ነበረ። እነሱ አጥፍተው እኔ ራሴ ይቅርታ ጠይቃቸው ነበረ። በቃ የሆነ ስህተት እንዳልሰራ ለነዛ ሰዎች ይጠነቀቅላቸው ነበረ። የሰው ልጅ የሆነ አንድ ቀን እንኳን ሌላው ይቅርና በኦንላይን የማውቃቸው እንኳን አንድ ቀን ጠፍተው ካደሩ የት ገቡ ብዬ በማሳደድ የምፈልግ ሴት ነበር። አሁን ግን ያ ልቤ ውስጥ የለም፣ ልቤ ውስጥ የለም። ምን ምን እንደሆንኩ አላውቅም። ምንም ማንም ይጥፋ፣ ምንም ይምጣ፣ ማንም ያኩርፍ፣ ማንም ይቅር፣ ኧረ ምንም ምንም መስሎ አይታየኝም። በቃ ቢፈልጉ ያኩርፉ፣ ቢፈልጉ እኔ ምን ይቅርታ እንደ በፊቱ ይቅርታ አልጠይቅ። ኧረ በፍጹም አላስበውም፣ አልጠይቅም፣ በቃ አልጠይቅም። እንደ በፊቱ ኦንላይን ላይ እነዛ ሰዎች የት ገቡ የት ጠፉ ብዬ ሰውን አሳድጄ እገሌ የት ገባ፣ እገሌ የት ጠፋ፣ እገሊት ምን ሆና ነው እንደዚህ የለም። ጭራሽ ከነመፈጠራቸው ራሱ እረሳቸዋለሁ ማለት ነው። ታዲያ እኔ እንዴ አረ ያቡም ወዴት እየሄድሽ ነው? ያነ የምታዝኚው ሩህሩሁ ልብሽ፣ አዛኙ ልብሽ፣ ሰዎች ሲያለቅሱ አይተሽ የምታለቅሹ፣ የምትንሰፈሰፊው፣ ሰዎችን ለማገዝ የምትሯሯጪው፣ ሰው ለማገዝ መሯሯጥ በቃ የእውነት ነው የምላችሁ። እኔ እጄ ላይ የወር ደመወዜ እስኪደርስ ድረስ ተበድሬ ከሌላ ሰው ሰዎችን ለማገዝ የምሯሯጥ ሴት ነበር። አሁን ግን ምንም አይመስለኝም። በቃ ድፍት ብሎ ሰው ባይ ራሱ ምንም አይመስለኝም። ከዛ እኔ ራሴ በራሴ ትናንትና ነው እንዴ ያ የድሮ ልብሽ እኮ በጣም ወርቅ ልብ እኮ ነው። ወዴት ጣልሽው? ሰዎችን የምትወጅበት፣ ሰዎችን የምትፈልጊበት፣ ለሰዎች የምታዝኝበት ወዴት ጣልሽው? ግድ የለሽ ሆንሽው ለምንድን ነው? ስለ ሰው ማትጨነቂው ለምንድን ምን ሆነሽ ነው ብዬ ማታ ቁጭ ብዬ ራሴን በራሴ ሰዎች ሲያስቀይሙሽ ይቅርታ እንኳን የምትጠይቂያቸው አሁን አስቀይሞሽ ይቅርታ ሲጠይቁሽ እንኳን ልብሽ ትንሽ የማይራራው ለምንድን ነው ብዬ ራሴን ጠይቀዋለሁ። የእውነት ነው የምላችሁ ልቤ በፍጹም በቃ ድንጋይ ነው ሆነው። ከዛ እንዲህ ይሄ ስሜት ምናልባት በየሁሉ ቦታ ተዘርቶ ይሆን እንዴ ከመገዳደልና ከመጠላላት የደረስ ነው። በበፊት አብረውኝ የሚሰሩ ሰዎች እኔ ሳላስቀይማቸው ካኮረፉኝ ምን አድርጋቸው ነው ብዬ ይቅርታ ጠይቅ ነበር። የእውነት ነው የምላችሁ። አሁን ግን ማለት ነው ከትናንት ወዲያ ከዚች ከአብራኝ ከምትሰራዋ ልጅ በዋይፋይ ኩዳ ነገር በመስራቷ ተጣልተናል። ግን የእውነት ነው የምላችሁ ምግብ እንኳን ነይ ብዬ መጣራት በጣም ዝም እንዴ! ኧረ ያ ባንቺ አሁን አስችሎሽ ሰው ሳይበላ አድሮ ዝም ትያለሽ። እኔ ራሴን በራሴ ማለት ነው። እና እንደዚህ አይነት ጭካኔ በየውስጣችን ገብቶ ይሆን እንዴ? እኔ የበፊቷን ያብ ነው የምፈልጋት ብዬ ትናንትና ክርክር ከራሴ ጋር ገጠምኩኝና ሁላችሁም ራሳችሁን ልትጠይቁት ይገባል። የተሻለ ነገር ለጆሯችን ልናሰማው ይገባል። የተሻለ ነገር ልናደርግ ይገባል። ጭካኔያችን ከኛ አውልቀን ጥለን መልካም ነገር ልናደርግ ይገባል። የእውነት ነው የምላችሁ ልንተዛዘን፣ እርስ በርሳችን ልንፈላለግ ይገባል። እከሌ ምን ሆኖ ታሞ ነው እንዴ? አንድ ቀን ኦንላይን አንድ ቀን ሙሉ ቀን ይቅርና ግማሽ ቀን እንኳን ሰው ኦንላይን ካላየውኝ እገሌ ምን ሆኖ አሞት ነው፣ እገሊት ምን ሆና ነው አሟት ነው፣ አሳድጄ ማርያምን ጓደኞቻቸውን አፈላልጌ እንግዲህ እኔን የማያወሩኝንም እንኳን ቢሆን በኦንላይን የማውቃቸውን እገሌ ምን ሆኖ ነው ከኦንላይን የጠፋው፣ እገሊት ምን ሆና ነው ከኦንላይን የጠፋቸው አሟት ነው ብዬ ነበር የምጠይቅ። አሁን ግን ከነመፈጠራቸው ራሱ ረስቻቸዋለሁ። ያቺ ያቡ ሰፍሳፏ ያቺ ያቡ ጅሏ የት አለች ነበር የሚባለው። ማርያምን ነው የምላችሁ። የሆነ የግጥም group ነበረን እና እዛ ላይ ያቡ ዛሬ የለችም እንደ ሰው አልጠየቀችም ነበር የምባለው ማለት ነው። መጠሪያ ስሜ ስፍስፏ ነበር የሚሉኝ ማለት ነው። አሁን ግን ያን የለም፣ በዜሮ ተባዝቼ ክፉ ሰው ሆንኩኝ። እና ይሄንን ክፋት ይሄኔ ደግሞ አልፈልገውም። የእውነት በጣም ያስጠላል፣ ያስፈራል፣ ይጨንቃል። እንዴ ወዴት እያመራው ነው ብዬ ራሴ እንድጠይቀው አድርጎኛል። እና ሁላችንም ራሳችንን ጠይቅ። በአዲስ ዓመት ምን አይነት ለውጥ ማምጣት አለብን ብለን ራሳችን ልንጠይቅ ይገባል። ሁላችሁም ራሳችሁን ጠይቁት። ምን አይነት ሰው መሆን አለብን ከዚህ ለሚቀጥለው ዓመት ምን አይነት ሰው በጣም አብዝቶ እንስፍስፍ ሳይሆን በመጠኑ በቃ ለሰዎች አዛኝ መሆን አለብን። መልካም ነገር ማድረግ አለብን። ይህንን ነገር ከውስጣችን ማስገባት አለብን። ቤተሰቦቼ ሰላማችሁ ይብዛልኝ።